በአቃቂ ክፍለ ከተማ አቃቂ መሿለኪያ ድልድይ የቼራሊያ የሰራተኞች ሰርቪስ በደራሽ ጎርፍ ተውጧል። የአዲስ አበባ እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የኮሚኒኬሽን ጉዳዮች የሕዝብ ግንኙነት ባለሙያ የሆኑት አቶ ስለሺ ተስፋዬ የባለስልጣኑ በነፍስ አድን ባለሙያዎች በሰው ሕይወት ላይ ጉዳት ሳይደርስ ለአደጋ የተጋለጡ ሰዎችን ከስፍራው ማውጣታቸውን እንደዚሁ አስታውቀዋል። ባልደረባችን አላዛር ታደለ በስፍራው ነው የሚገኘው። በአካባቢው ያለው ሁኔታ በተለይ አሁን ላይ ምን አይነት ገጽታ አለው የሚለውንም መረጃ ሊሰጠን በቀጥታ መስመራችን ላይ አግኝተነዋል። አላዛር እንደምን ውለሃል? እስቲ በስፍራ ያለው ሁኔታ ምን ይመስላል? ሰዎችን ከአደጋ ለማውጣትስ የተወሰዱት እርምጃዎች ምንድን ናቸው?
እንደምን ውለሻል ሰላማዊት። በአዲስ አበባ ከተማ አስተዳደር አቃቂ ቃሊቲ ክፍለ ከተማ በዛሬው ዕለት ቃሊቲ መሻለኪያ ድልድይ አካባቢ ተብሎ በሚጠራው ስፍራ ላይ የቃሊቲ የአቃቂ ወንዝ ሞልቶ በስፍራው የተለያዩ ጉዳቶችን አድርሷል። በአካባቢው ተሽከርካሪዎች ተሳፋሪ እንደያዘ በወንዙ ተወስዷል። ከዛ ባለፈም በአካባቢው ላይ ኑሯቸውን ባደረጉ ሰዎች ቤት ውስጥ ገብቶ ንብረት ላይ ጉዳት አድርሷል። በአካባቢው ላይ የነበሩ በተለይም የግብርና ስራዎችንም ሙሉ በሙሉ አውድሟል። በዛሬው ዕለት ከደረሰው ጉዳቶች መካከል ዋነኛው ማለዳ ላይ የቼራሊያ የምግብ ኮምፕሌክስ የሰራተኞች ሰርቪስ የአቃቂ የመሿለኪያ ድልድይን አቋርጦ ሲያልፍ የወንዙ ሙላት ተሽከርካሪውን መቋቋም ከሚችለው በላይ በመሆኑ ተሽከርካሪውን ከድልድዩ ላይ ወስዶ በግምት እስከ 60 ሜትር አርቆ ወስዶታል። ተሽከርካሪው በዚያ ቦታ ላይ ይህን ርቀት ሲወሰድ በውስጡ እስከ 20 አካባቢ ተሳፋሪዎች ነበሩ። እነዚህ ተሳፋሪዎች እንዳሉ ነው ሙሉ በሙሉ ተሽከርካሪው በጎርፍ የተወሰደው። ከዛ ባለፈ ደግሞ አካባቢው የአካባቢ ጥበቃ ባለስልጣን የችግኝ ጣቢያ መገኛ ቦታ እንደመሆኑ መጠን በዛ ቦታ ላይ የነበረውን ሙሉ በሙሉ ችግኞችንም አውድመዋል። ከወንዙ ጋር ተያይዞ ወንዙ ጥግ ጥግ ላይ ኑሯቸውን ያደረጉ ሰዎችም ወደ ቤታቸው ገብቶ የቤት እቃዎች ላይ ጉዳት አድርሷል። በዛሬው ዕለት በአካባቢው የደረሰው የድንገተኛ የወንዝ ሙላት የአዲስ አበባ ከተማ አስተዳደር የድንገተኛ አደጋ መቆጣጠርና መከላከል ባለስልጣን የዕለቱን ምድብ ተረኛና እንዲሁም ደግሞ የአራዳ ቅርንጫፍ ስራ አስኪያጅ የሆኑትን ኪዳነ ማርያም ወልደ ገብርኤልን በስፍራው ተገኝቼ አነጋግሬያቸው ነበር። ለባለስልጣኑ በዛሬው ዕለት መረጃ የደረሰው ልክ 12 ሰዓት ከ23 ላይ ነው የአደጋ ሪፖርት የደረሳቸው። የአደጋ ሪፖርት እንደደረሳቸው ወደ አካባቢው መምጣታቸውን ነግረውኛል። የአካባቢው ነዋሪዎች ጠይቄ እንደተረዳሁት ደግሞ በስፍራው ከ12 ሰዓት ጀምሮ ድንገተኛ የጎርፍ ሙላቱ በመድረሱ አንዳንድ ሰራተኞች በተለይም የጥበቃ ሰራተኞች ከዚህ ከእርሻ ጣቢያው ራሳቸውን ማስመለጣቸውን የነገሩን። እንደ ባለስልጣኑ የዕለቱ ምድብ ተረኛ እንደሆኑት እንደ ዋና ኢንስፔክተር ኪዳነ ማርያም ወልደ ገብርኤል ከሆነ በስፍራው የባለስልጣኑ ሰራተኞች ከደረሱ በኋላ በተለይም ደግሞ በመኪና ውስጥ የነበሩ ሰዎችን ለማዳን ርብርብ ተደርጓል። በዚህም ሁሉንም ሰዎች ምንም አይነት የህይወት አደጋ ሳይደርስ መውጣት ተችሏል ያሉት። በዚህ መሰረት ሁለቱ ሰዎች የባለስልጣኑ ሰራተኞች ወደ ስፍራው ከመድረሳቸው አስቀድሞ ከመኪና ውስጥ ራሳቸውን አስመልጠው በዋና የጎርፍ ሙላቱን አቋርጠው ወጥተው ነበር። የተቀሩት 18ቱ ሰዎች ግን በባለስልጣኑ ነው የወጡት። ከነዚህ መካከል ሁለቱ ሄሊኮፕተር መጥቶ በሄሊኮፕተር አማካይነት ከመኪና ውስጥ እንዲወጡ ተደርጓል። ስድስቱ ደግሞ በክሬን ነው እንዲወጡ የተደረጉት። ከዛ ባለፈ ደግሞ የተቀሩት ስድስቱ አስሩ በባለስልጣኑ ሰራተኞች ነው እንዲወጡ የተደረጉት። ስድስቱ በክሬን ወጥተዋል። አስሩ ደግሞ በባለስልጣኑ ሰራተኞች ከመኪና ውስጥ እንዲወጡ ተደርገዋል። ሁሉም በወጡበት ሰዓት ላይ በህይወት ላይ የደረሰ አደጋ አልነበረም። ነገር ግን ተደናግጠው ስለነበረና ተጨማሪ ምርመራ ስለሚያስፈልጋቸው ወደ ሕክምና ተቋማት ሰዎቹ ተወስደዋል። በስፍራው ያነጋገርኳቸው ሰዎች በዛሬው ዕለት የተደረሰው ይህን መሰል ድንገተኛ የጎርፍ ሙላት ከዚህ ቀደም ታይቶ ከሚታወቀው የጨመረ ነበር። ነገር ግን በዚህ ቦታ ላይ ተመሳሳይ ጉዳት ከዚህ ዓመት በፊትም ተደጋጋሚ ደርስ ነበር። የዛሬው ግን ከዚህ ቀደም ከነበሩት የተለየ ነው። ከዚህ ቀደም ጉዳቱ እንደሚደርስብን ስለምናውቅ በተደጋጋሚ ለከተማ አስተዳደሩ ብናመለክትም የተሰጠን ምንም ምላሽ የለም ብሎ ነበር። እንደሚታወሰው ፋና ቴሌቪዥንም ከ2 ሳምንት በፊት በአካባቢው ላይ የጎርፍ ስጋት እንዳለ ነዋሪዎችን አነጋግሮ አንድ ጥንቅር አዘጋጅቶ ነበር። በጊዜው ምላሽ ሰጥቶ ነበር። ነገር ግን ሰዎቹ እንደሚሉት አሁን ላይ ያለነው ህይወት በተለይም ደግሞ ከወንዙ ጋር ተያይዞ ኑሯቸውን በወንዙ ዳርቻ ላይ የሚመሩ ሰዎች አሁንም ቢሆን ህይወታችን ለአደጋ እንደተጋለጠ ነው ያለ ብለዋል። ከቦታው አንደኛ መነሳት እንዳለባቸው ያነሳሉ። ካልሆነ ደግሞ በቦታው ላይ የጎርፍ ስጋት እንዳይመጣላቸው መከላከያ ነገር እንዲሰራላቸው ጠይቀዋል። የጎርፉ ምክንያት ግን የአዲስ አበባ ከተማ የእሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣንን ጠይቀን በግልጽ አሁን ይሄ ነው ተብሎ የተለየ ነገር ባይኖርም የአካባቢው ነዋሪዎች ግን በስፍራው ያለው የለገዳዲ ድልድይ ስለተለቀቀ ነው የጎርፍ ሙላቱ በድንገት ሊከሰት የቻለው የሚል የራሳቸውን ጥርጣሬ ነግረውናል። ነገር ግን ይህንን የአዲስ አበባ ከተማ የእሳትና ድንገተኛ አደጋዎች ባለስልጣን ሊያረጋግጥልን አልቻለም። አሁን ላይ በስፍራው ላይ ምንም አይነት የሰው ህይወት አልጠፋም። ነገር ግን በመኪና እንዲሁም ደግሞ ንብረት ላይ ጉዳት ደርሷል። አሁን ሁሉም ሰዎች ወጥተው ወደ ሕክምና ቦታዎች ተወስደዋል። በአካባቢው ላይ የጎርፍ ሙላቱም አሁን ከጊዜ ወደ ጊዜ እየቀነሰ ነው የሚገኘው። ሰላማዊት።